ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ወደ ክርስቲያን ዜና አድማጭ ተመልካቾቻችን እንደምናላችሁልን። በዚህ የመረጃ ሰዓታችን ከሀገር ውስጥና ከባህር ማዶ ሁለት አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን በደብረ ዘይት አማኑኤል ኅብረት ቤተ ክርስቲያን ስለተመረቁት ህጻናትና በዛሬው ዕለት ወደ አምላካቸው እቅፍ ስለተሰበሰቡት የ85 ዓመቱ ፓስተር የምንላችኋለን። እናንተም እስከ ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ በየዕለቱ አዳዲስ ክርስቲያናዊ መረጃዎች ከመላው ዓለም እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ ግብዣችን ነው። ለዛሬ ያስኩላችሁ መረጃ ከማድረስ ያስቀድሜ ከ2 ቀን አስቀድመን በእኛ ሚዲያ ወንጌል ስለተባለ ታዳጊ ህልፈት አስመልክተን አንድ ዘገባ መስራታችን ይታወሳል። በመሆኑም በዘገባ ውስጥ የተነሱ አንዳንድ የስህተት ቃላትን በተመለከተ ምንም እንኳን ቆርጠን ያወጣንና ያስተካከለን ቢሆንም መረጃውን በማሰራጨታችንና ለተወሰነ ቀን አየር ላይ በመቆየቱ በክርስቲያን ዜና ስም ይቅርታ እንጠይቃለን። አሁን ለዛሬ ወደ ያስኩላችሁ ቀዳሚ መረጃ ልለፍ። በደብረ ዘይት አማኑኤል ኅብረት ቤተ ክርስቲያን አዘጋጅነት ለታዳጊ ህጻናት የ5 ቀን ስልጠና ተሰጥቷል። ለ5 ቀን የቆየው የልጆች መጽሐፍ ቅዱስ ትምህርትም የተጠናቀቀ ሲሆን የምረቃ መርሃ ግብርም እንዲሁ ተከናውኗል። የነበረው መርሃ ግብር በማስመልከት የክርስቲያን ዜና የደብረ ዘይት አማኑኤል ኅብረት ቤተ ክርስቲያን ዋና መጋቢ የሆኑት ወንደሰን ለማ ጋር የደወልን ሲሆን ፓስተርም ተከታዩን ምላሽ ሰጥተውናል።
አመሰግናለሁ ፓስተር፣ በቅድሚያ ፈቃደኛ ስለሆንክ ሀሳቡን ለመስጠት። ለ5 ቀን የቆየ የልጆች የመጽሐፍ ቅዱስ ትምህርት ስልጠና መስጠታችሁን የሚገልጽ መረጃ አግኝተናል። እንደው ለመነሻ ያህል የስልጠናው ዓላማ ምንድን ነው?
በጣም ነው የማመሰግነው The Christian News Media ይህንን እድል ስለሰጣችሁኝ አመሰግናለሁ። ጌታ ይባርክ ጆንዬ።
እሺ።
ለ5 ቀን ያደረግነው የ Vacation Bible School የስልጠናው ዓላማ ልጆችን ለጌታ ደቀ መዝሙር ከማድረግ አንጻር በዚህ በክረምት ወቅት ላይ መጽሐፍ ቅዱሳዊ የሆኑ እውነቶችን ወጣቶችን እና ታዳጊ ልጆችን ለማስተማር እና ለማስታጠቅ፣ እነሱን መጽሐፍ ቅዱሳዊ እውነቶችን ውስጣቸው ለማስረጽ የተደረገ ፕሮግራም ነው። ዓላማው ይሄ ነው።
በጣም ጥሩ ፓስተር። ምናልባት ግን በዚህ ሰዓት በተለይ እዛ ላይ ያሉት በምስሉ እንደምንመለከተው ታዳጊዎች ናቸውና ለታዳጊዎች ማዘጋጀቱ ፋይዳው ምንድን ነው?
አዎ፣ በጣም ጥሩ። ምንድን ነው እኛን ለዚህ ነገር inspire ያደረገን ነገር ያው ቤተክርስቲያን ባለፉት ዘመናት ላይ ለታዳጊዎች እና ለልጆች ትኩረት ብዙ አትሰጥም ነበር እና አሁን ላይ ደግሞ የዓለም system ወይም ደግሞ የ secular ኡን ዓለም ስናየው ትኩረት እያደረገ እየሰራ ያለው በሚዲያም በቴክኖሎጂም ታዳጊዎችን ነው ከልጅነት እየመለመለና እያዘጋጀ ለዓለም ደቀ መዝሙር እያደረጋቸው ያለው እና ከዛ አንጻር ነገ ተተኪ ቤተክርስቲያን ትውልዶችን ለማፍራት እና ለጌታ ደቀ መዝሙር የሚሆኑ nation ኦችን ለማዘጋጀት ግዴታ ከልጅነት ወቅት ጀምሮ በመጽሐፍ ቅዱስ እየኮተኮቱ ማሳደግ ተገቢ ሆኖ ስለታየን ከዛ አንጻር ነው እንግዲህ በዚህ ሰዓት ለማድረግ ፋይዳውን ለማድረግ የፈለግነው። እና ዓለም እንደምታውቀው በልጅነታቸው ቤታቸው ድረስ የሚጠቀሟቸው ታብሌቶች፣ ዩቲዩቦች፣ ቴክኖሎጂዎች በመጠቀም በማወቅም ይሁን ባለማወቅ ወላጆችን በምናደርግላቸው አቅርቦት ልጆች በጌታ ቤት ውስጥ ሆነው ግን ዓለማዊ ሆነው እያደጉ ነው ያሉት እና ሲያድጉ ልክ ወጣት ሲሆኑ የጌታን ቤት ቤተክርስቲያንን የማይወዱ፣ ለጌታ ነገር ደግሞ መስጠት የሌላቸው እየሆኑ እያደጉ ስለሆነ ያንን ለመቅረፍ እና የጌታ ደቀ መዝሙር ሆነው እንዲያድጉ ከልጅነታቸው ጀምሮ ለመኮትኮት በሚል ሀሳብ ነው እንግዲህ የተነሳሳ ነው።
የስልጠናው ትኩረት ያደረገባቸው ርዕሰ ጉዳዮች ምንድን ናቸው ልንል እንችላለን?
Okay፣ ስልጠናው ትኩረት ያደረገበት እኛ curriculum ኡን ያገኘነው ከአሜሪካን ሀገር ነው። አሜሪካን ሀገር የሚገኝ ዴቪድ ሲ ኩክ የሚባል የክርስቲያናዊ ማስተማሪያ curriculum ኦችን የሚያደራጅ ድርጅት አለ። እሱ ድርጅት አክቲሴት ኢትዮጵያ ከሚባል ministry ጋር ሆኖ አብሮ ይሰራ ነበር እና curriculum ኡን የላከልን እና እንድናስተምር ፈቃዱን የሰጠን የዴቪድ ሲ ኩክ የሚባለው ተቋም ነው እና curriculum ኡ ትኩረት የሚያደርገው በእርግጥ ለ3 ዓመት የሚቆይ curriculum ነው እነሱ ለእኛ የሰጡን። ከዛ ላይ ግን ቆጥበን ለዚህ ለ Vacation Bible School የሚሆነው አራት topic ኦች ላይ ነው ትኩረት ያደረግነው። የመጀመሪያው የእግዚአብሔር ፍቅር የሚል ነው። ለልጆች የእግዚአብሔርን ፍቅር ማሳወቅ በ game እንዲሁም ደግሞ በማስተማር፣ በጨዋታዎች፣ በስዕላዊ መንገዶች እያደረጉ የእግዚአብሔርን ፍቅር፣ የእግዚአብሔር ፍቅር የማይለወጥ እንደሆነ፣ እንደገና ደግሞ ስለ አመራር ምስሉ ላይ አይታችሁ ከሆነ መምህራኖቻቸው እግራቸውን እያጠቡ ሲያስተምሯቸው ይታያል እና ስለ servanthood ከልጅነት ጀምሮ እንዲያውቁ በማሰብ እንግዲህ ስለ አገልጋይነት፣ ሎሌነት ይህንንም የሚያተኩር ነው የነበረው። ከሁሉ በላይ ደግሞ በእግዚአብሔር ፍቅርና በክርስቶስ ፍቅር ላይ ያተኮሩ ናቸው። ምክንያቱም ቤተክርስቲያን ውስጥ ያሉትንም በቤተክርስቲያን አካባቢ ያሉትንም invite አድርገናቸው ነበር። የማያምኑ community ውስጥ ያሉ ልጆችን invite አድርገን ነበር እና አዳዲስ ሰዎችም ወደ አራት አምስት ህጻናትም ራሳቸውን ለጌታ ሰጥተዋል፣ ጌታ ተቀብለዋል ማለት ነው።
ምናልባት እንደው ቤተ ክርስቲያኒቱ ከዚህ ስልጠና የምትጠብቀው ውጤት ምንድን ነው? ምናልባት ቀጣይ እቅዳችሁስ ምንድን ነው?
አዎ፣ ቤተክርስቲያናችን ከዚህ ስልጠና በኋላ የምትጠብቀው ምንድን ነው? የመጀመሪያው ነገር ለቤተ ክርስቲያን ራሳቸውን የሚሰጡ ልጆችን ማግኘት እና ለጌታ ደቀ መዝሙር የሚሆኑ ልጆችን ማግኘት ነው። እኛ እንግዲህ by default የምናምነው ነገር ደቀ መዝሙርነት ከልጅነት ይጀምራል ብለን ነው የምናምነው። Lifetime ሂደት ማለት እና ከልጅነት የሚጀምር ነው ብለን ስናምናም ልጆች ደቀ መዝሙር ይሆናሉ ብለን እናምናለን። ከዛ ነው የምንጀምረው እና ደቀ መዝሙር እንዲሆኑ እንፈልጋለን። Plus ደግሞ በትምህርት ቤት በአካባቢያቸውን በቤተሰብ መካከል ደግሞ የክርስቶስን ሕይወት የሚያሳዩ ልጆች እንዲሆኑ ነው ውጤቱ ያ ነው። ከዛ ባለፈ ግን ያው ልጆችን በደንብ አድርገህ ካነጽ ከሰራህ invest ካደረግክባቸው በዛው ልክ ደግሞ ወላጆችም ደግሞ ለቤተ ክርስቲያንና ለእግዚአብሔር መንግስት በጣም የተሰጡ ይሆናሉና ወላጆቻቸውንም ለማግኘት ነው በዛው ይህንን ስራ እየሰራን ያለ ነው። በቀጣይ ያለን እቅድ እንግዲህ ይህንን Vacation Bible School ኡን በየአመቱ ማድረግ ነው። ከዛ ባለፈ ግን ከተማ አቀፍ ከዛም አልፎ አገር አቀፍ ንቅናቄ አድርገን እንደው እግዚአብሔር ቢረዳ በሚቀጥለው አመት በከተማችን ወደ 300 ቸርቾች ይገኛሉ። ደብረ ዘይት ከተማ ላይ 300 አካባቢ church አለ። እነዚህ ቸርቾች ሁሉ በየአጥቢያቸው ይህንን የ Vacation Bible School እንዲከፍቱ የማድረግ ስራ እንሰራለን። እያለፈ ደግሞ ሲሄድ experience ኣችንን ለሌሎች ከተሞች share እያደረግን አገር አቀፍ ንቅናቄ እንዲፈጠርና ይህ Vacation Bible School የሚባለው በኢትዮጵያ እየታወቀ የበለጠ የተስፋፋ እንዲሄድ የማድረግ ሀሳብ ነው ያለን።
በጣም ጥሩ ፓስተር፣ ከደብረ ዘይት አማኑኤል ህብረት ቤተ ክርስቲያን የልጆች አገልግሎት ነው ይህ እንግዲህ ይህ ስልጠና የተዘጋጀውና ምናልባት እንደው እንደ መጨረሻ ሀሳብ ስልጠናው ላይ ምናልባት ማህበራዊ ሚዲያችሁ ላይ ጠቅሳችኋል፣ 72 የሚሆኑ ልጆች ነው የተሳተፉበት። እድሜያቸውን ከስንት እስከ ስንት ይገመት ይሆናል?
አዎ፣ እድሜያቸው ጥሪ የሚያደረግነው ከቤተክርስቲያን አካባቢ ከ13 ይቅርታ ከ4 አመት ከ15 አመት ያሉትን ነው። ግን እናስተምራቸውና ማስተማሪያ curriculum ኡ እንደየእድሜያቸው ይለያያል። አንደኛው group ያደረግነው ከ4 አመት እስከ 7 አመት ያለ ነው። ሁለተኛውን ክፍል ያደረግነው ከ8 አመት እስከ 12 አመት ነው። ከዛ ሶስተኛውን ደግሞ ከ13 እስከ 15 አመት ያሉትን ነው። Topic ኦቹ የሚማሯቸው topic ኦች አንድ አይነት ቢሆኑም የትምህርቱ አሰጣጥና ግን የማስተማር ሂደቱ እንደየእድሜያቸው የተለያየ ነው። ስለዚህ በአጠቃላይ ከ4 እስከ 15 ያሉ የእድሜ ክልሎችን ያስተማር ነው ማለት ነው።
በጣም ጥሩ ፓስተር፣ ለሰጠን ማብራሪያ ከልብ እናመሰግናለን።
በጣም ነው የማመሰግነው። በዚህ አጋጣሚ ይህንን experience share ማድረግ የሚፈልጉ እንደገና የ Sunday school ልጆች አስተማሪዎችን፣ መምህራንን እንድናሰለጥናቸው በዚህ አቅጣጫ ደግሞ ከኛ ልምድ መቅሰም የሚፈልጉ training ኦች የሚፈልጉ ሰዎች ካሉ ለማገልገል ፈቃደኛ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ።
እኛም እንግዲህ ምናልባት ይህንን የሚሰሙ ተመልካቾች የደብረ ዘይት አማኑኤል ህብረት ቤተ ክርስቲያንን በቀጥታ ማግኘት እንዲችሉ አድራሻቸውን እናስቀምጣለን። ፓስተር ግን ስለሰጠን ማብራሪያ ከልብ እናመሰግናለን።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ቤተሰቦቻችን መረጃዎቻችን እንደቀጠሉ ነው። አሁን በቀጥታ ወደ ኮሪያ እንወሰዳችሁ። በዛሬው ዕለት በደቡብ ኮሪያ ሴኡል ከተማ ከ830 ሺህ በላይ ምዕመናን እንዳላት የምትነገረው ቤተ ክርስቲያንን ሲመሩ የነበሩት ዶክተርና መጋቢ ዴቪድ ዮንግ ቾ በተወለዱ በ85 ዓመታቸው ወደ ጌታ እቅፍ ተሰብስበዋል። አንዳንዶች ፓስተር ቾ በደቡብ ኮሪያ ወንጌልን ያስፋፉ ጀግና የወንጌል አርበኛ ናቸው ይሏቸዋል። እንደ አውሮፓውያን አቆጣጠር በ February 14 1936 የተወለዱት ቾ በ1958 ዮዶ Full Gospel Church ን ሲመሰረቱ በቁጥር አምስት ሰው ብቻ ይዘው ነበር። አሁን ያ ቁጥር አድጎ የተመዘገቡ የቤተ ክርስቲያን አባላትና ምዕመናን ቁጥር ብቻ 830 ሺህ በላይ ደርሰዋል። ታላቁ የወንጌል አርበኛ ዛሬ ወዳገለገሉት ጌታም ተሰብስበዋል። አንድ ቀን ፓስተር ዮንግ ቾ ለሕዝቡ እንዲህ የሚል መልእክት አስተላለፉ። በአንድ ቀን ብቻ ሰባት አገልግሎቶች ስለሚኖረን አንደኛውን ፕሮግራም የተካፈላችሁ ደግማችሁ ሌላውን ፕሮግራም መካፈል አትችሉም ሲሉ ተናግረው፣ ምክንያቱም በአንድ አገልግሎት እስከ 1.2 ሚሊዮን ሰው በጉባኤ ውስጥ ስለሚገኝ በአንዱ አገልግሎት ላይ ያልተገኙ ሌሎች ምዕመናን በተራቸው በፕሮግራሙ እንዲገኙ ነበር። በቀን 24 ሰዓትና በሳምንት 7 ቀን ያልተቋረጠ የጸሎት ሰንሰለት፣ በአውሮፓ ብቻ ከ10 ሺህ በላይ ቤተ ክርስቲያንን የተከሉ፣ የኮሪያ Pentecostal Revival ውጤት የሆኑ፣ ከ1 ሚሊዮን በላይ ጉባኤ በአንድ አገልግሎት የሚያገለግሉ፣ በ cell group በቤት ውስጥ አገልግሎት ለ46 ዓመታት ተጽዕኖ የፈጠሩ፣ በአገልግሎታቸው የሩቅ ምስራቅን የክርስትና ቅርስ በመጽሐፍ ቅዱስ ኃይል የቀየሩ፣ የ Pray That Bring Revival፣ Nature of God፣ Unleashing the Power of Faith፣ the Holy Spirit of Senior Partner፣ the Key of Power እና የመሳሰሉት መጽሐፍ ጸሐፊ ነበሩ። ታዲያ የዚህ ታላቅ ሰው ዜና እረፍታቸው ሲሰማ ሚዲያዎች በተለያዩ መንገድ ዘግበውታል። ዝነኛው ሲኤንኤን የደቡብ ኮሪያው ዮይድ mega church መስራች ዴቪድ ቾ ዮንግጊ በ85 ዓመቱ አረፉ ሲል በፊት ገጹ አስነብቧል። The Washington Post በበኩሉ የደቡብ ኮሪያ ትልቁ ቤተ ክርስቲያን መስራች ቾ ዮንግጊ አረፉ ብሏል። The Korea Herald በበኩሉ ከፊት ገጹ በታች በሲኦል የሚገኘው የዓለማችን ትልቁ ጉባኤ መሪ እና መስራች በሆስፒታል ከጠዋቱ 1 ሰዓት ከ13 ደቂቃ ላይ አረፉ ሲል ዜና እረፍታቸውን ዘግቧል። ብዙዎች ስለ ዶክተርና ፓስተር ቾ ብዙ መልካም ነገር ያነሳሉ። በሌላ በኩል ደግሞ ለቃል እምነት Word of Faith ኑፋቄ ልምምድ የጎላ ሚና የነበራቸው ሰው ናቸው ሲሉም ይጠቅሷቸዋል። በዘለቀ ኃይሉ ተጽፎ በተዘጋጀው የብልጽግና ወንጌል ወደ ገሃነም የሚመራ የተለየ ወንጌል በሚል የተጻፈ መጽሐፍ ውስጥ ደግሞ ደቡብ ኮሪያ የሚገኘው የዓለማችን ግዙፉ ቤተ ክርስቲያን ፓስተር ዮንግ ቾ ቡድሂዝምን ከክርስትና ጋር ያጋባ የስህተት አስተማሪ መሆኑን በዝርዝር ማስረጃም ጋር ያቀርባል። ለማንኛውም ውድ ቤተሰቦቻችን እሳቸው ምድርን ተሰናብተዋል። ታሪካቸው ግን በመልካምም ይሁን በመጥፎ መነሳቱ አይቀርም። እኛም በቀጣይ ዘገባችን ከመጽሐፉ የተቀነጨበውን ይዘንላችሁ እንመለሳለን። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ ቤተሰቦቻችን በዚህ ሰዓት የመረጃ ሰዓታችን ያቀረብንላችሁ ሁለት መረጃዎች ይህንን ይመስላል። መረጃዎቹን ዮሐንስ ግርማ አስደመጥኳችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ እንዲያገኙ ጋበዝናችሁ። በአዳዲስ መረጃዎች እስክንመለስ ሰላም።